ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ደግሞ ስለ lip reduction ወይም ደግሞ ከንፈርን ስለ ማስቀነስ ወይም ደግሞ ከንፈርን ስለ ማስዋብ ቀዶ ሕክምና እንዲሁም ደግሞ ከዛ ጋር በተያያዙ የሚነሱ ሀሳቦች ላይ እንነጋገራለን። አንድ ሰው lip reduction ማሰራት ወይም ደግሞ ከንፈርን ለማስቀነስ የሚያስፈልጉ criteria ዎች አሉ። እነዛ criteria ዎች ምናልባት ያ ሰው ከስነ ልቦና አንጻር በተለይ የከንፈሩ ቅርጽ ወይም ደግሞ የከንፈሩ ውፍረት እንደዚሁም ደግሞ የከንፈር ክብደት ሊኖረው ይችላል። እንደዚሁም ይሄ ሁኔታ ታዲያ የስነ ልቦና ጫና ሊያስከትልበት ይችላል። እንደዚሁም ደግሞ አንድን የሰውነትን ክፍል ሰዎች ሲያዩት ካልወደዱት እንዲያምርላቸው ሲፈልጉ የተለያዩ ስራዎችን ሊያሰሩ ይችላሉ። ከዚህ ውስጥ አንዱ lip reduction ብለን የምንጠራው ቀዶ ሕክምና አንዱ ነው። በነገራችን ላይ ከንፈርን መቀነሻ ብቸኛው መንገድ ይሄ የ surgery ቀዶ ሕክምና ነው፣ lip reduction ብለን የምንጠራው። ነገር ግን ከንፈርን በተለያየ መልኩ መጠን መጨመር ይቻላል። በተለይ እንደ fillers ብለን የምንጠራቸው ወይም ደግሞ injectables ወይም ደግሞ የሚወጉ product ኦች አሉ። ነገር ግን ከንፈርን ብቸኛው መንገድ ለመቀነስ ከሚያስኬዱ ወይም ደግሞ ከሚደረጉ ነገሮች መካከል surgery ብቸኛው ነው። አንዳንድ ጊዜ ግን ያው ሰዎች አይን ላይ illusion በመፍጠር በተለይ የተለያዩ ከንፈር ላይ የሚቀቡ ቀለሞች እንደዚሁም ደግሞ ሜካፖች የሰው እይታ ላይ illusion በመፍጠር ከንፈርን እንዲያንስ ወይም ደግሞ አንሶ እንዲታይ ማድረግ ይቻላል። ነገር ግን እነዚህ ነገሮች አንደኛ ጊዜያዊ ናቸው። ሰዎች በተለያየ ምክንያት ከንፈራቸው ላይ የሚደረገው ቅነሳ ቋሚ ወይም ደግሞ permanent እንዲሆን ይፈልጋሉ። Lip reduction ብለን የምንጠራው ቀዶ ሕክምና cosmetic የሆነ procedure ነው። ወይም ደግሞ ሰዎች aesthetically ወይም ደግሞ ለእይታ ጥሩ እንዲሆኑ ከሚሰሩት ስራዎች መካከል ይመደባል። ይሄ በተለይ lip reduction ብለን የምንጠራው ቀዶ ሕክምና ያለውን የከንፈር proportion ከፊት ወይም ደግሞ ከፊታችን ቅርጽ ጋር እንደዚሁም ደግሞ ከንፈራችን ከከንፈራችን ጋር ያለውን relationship ቆንጆ እንዲሆን ወይም ደግሞ balance ያደረገ እንዲሆን ለማድረግ የሚሰሩ ናቸው። Lip reduction ብለን የምንጠራው procedure ወይም ደግሞ ቀዶ ሕክምና። ሰዎች ከንፈራቸውን በተለያየ ምክንያት ቀዶ ሕክምና ሊያሰሩ ይችላሉ። በተለይ double lip ብለን የምንጠራው ወይም ደግሞ ሁለት ከንፈር ያላቸው፣ ያ ማለትም የላይኛው ከንፈራቸው ፈገግ ሲሉ ሁለት ሆኖ የሚታይ፣ ያ ማለት ምን ማለት ነው? ፈገግ ሲሉ የውስጠኛው የከንፈራቸው የስጋ ክፍል ወደ ውጪ ወጥቶ ይታያል። እንደዚሁም ደግሞ የላይኛው የከንፈራቸው ክፍል የውስጠኛውን በመጫን አይን ላይ ሁለት ከንፈር መስሎ መታየት ሰዎች lip reduction ከሚሰሩበት ምክንያት አንዱ ነው። እንደዚሁም ደግሞ የአንዳንድ ሰው ከንፈሮች በተለይ ከ dentofacial ወይም ደግሞ ከፊትና ከጥርስ ገጽታቸው ጋር በመያያዝ ከንፈራቸው በጣም ትልቅ ሆኖ ሊታይ ይችላል። በተለይ እነዚህ የፊት ለፊት ጥርሳቸው ወጣ ወይም ደግሞ ወደፊት ወጣ ያሉ ሰዎች የከንፈራቸው ቅርጽ እንደዚሁም ደግሞ የከንፈራቸው መጠን በጣም ትልቅ መስሎ ሊታይ ይችላል። ይሄ pseudo ብለን የምንጠራው ወይም ደግሞ ትልቅ ያልሆነ ነገር ግን በተለያየ ምክንያት ትልቅ ሊመስል የሚችል የከንፈር ገጽታ ነው። እንደዚሁም ደግሞ ከንፈር መተለቅ ወይም ደግሞ hypertrophy ብለን የምንጠራው ችግር ሰዎች ከንፈራቸውን ማስቀነስ ከሚችሉበት ወይም ደግሞ አስገዳጅ ብለን ከምንጠራቸው ምክንያቶች አንዱ ነው። ሌላው hemangioma እና vascular malformation ብለን የምንጠራቸው ችግሮች አሉ። ለምሳሌ ሕጻናት እንደተወለዱ ከንፈራቸው ላይ የእባጭ ምልክት መኖር፣ እነዚህ እባጮች ከእነሱ እድገት ጋር አብሮ የማደግ እንደዚህ አይነት ችግሮች vascular malformation ወይም ደግሞ hemangioma ተብለው ሊጠሩ ይችላሉ። እነዚህ ችግሮች የደም ስር ችግሮች ናቸው ወይም ደግሞ በአንድ የሰውነት ክፍላችን ላይ በብዛት ደም ስሮች መገኘት ናቸው። እነዚህ በከንፈር አካባቢ ሲፈጠር ከንፈር በጣም ትልቅ እንዲሆን ሊያደርጉ ይችላሉ። ስለዚህ በዚህ ምክንያት ሰዎች lip reduction surgery ሊያካሂዱ ይችላሉ ማለት ነው። ሌላው ደግሞ ኢንፌክሽኖች ናቸው። የተለያዩ ኢንፌክሽኖች ከንፈራችን ላይ ጠባሳ፣ እንደዚሁም ደግሞ ከንፈራችን ሲታይ ወፍራም ወይም ደግሞ ጠንካራ የደደረ እንዲሆን ሊያደርጉ ይችላሉ። በእነዚህም ምክንያቶች ከንፈራችን lip reduction ሊሰራ ይችላል። አንዳንድ ጊዜ የተለያዩ እባጮች ወይም ደግሞ እጢዎች ከንፈራችን ላይ ሊወጡ ይችላሉ። እነዚህ እባጮች ወይም ደግሞ እጢዎች የአንደኛውን የከንፈራችንን ክፍል ትልቅ ሊያደርጉት ይችላሉ። አንደኛው ደግሞ ትክክለኛ ወይም ደግሞ normal ቅርጽ ሊኖረው ይችላል። ይህንን እንደዚሁም ለማስወገድ ሰዎች lip reduction ሊሰሩ ይችላሉ።
Lip reduction ቅድም እንዳልኳችሁ አንድ ሰው የከንፈር ቅርጹን፣ የከንፈር መጠኑን እንደዚሁም ደግሞ የፊትና የከንፈር proportion አለመመጣጠንን ለማስተካከል መሰራት የሚችል የቀዶ ሕክምና አይነት ነው። ይሄ በተለይ የፊታችን appearance balanced እንዲሆን ወይም ደግሞ በትክክለኛ የተመጠነ እንዲሆን ማድረግ ከምንችልባቸው መንገዶች መካከል ነው። አንዳንድ ሰዎች ከንፈራቸው በጣም ትልቅ ሲሆን አፋቸው ትልቅ ይመስላል። አንዳንድ ሰዎች ከንፈራቸው ትልቅ ሲሆን በብዛት ወይም ደግሞ በጣም ፊታቸው ላይ ወይም ደግሞ ገጽታቸው ላይ ከንፈራቸው በጣም ትልቅ መስሎ ሊታይ ይችላል። በእነዚህ ምክንያቶች ሰዎች የስነ ልቦና ጫና ሊደርስባቸው ይችላል። እንደዚሁም ደግሞ ይህንን ለማስወገድ ሰዎች ይህንን lip reduction ወይም ደግሞ ከንፈርን ማስቀነስ ቀዶ ሕክምና ሊያሰሩ ይችላሉ። Lip reduction በነገራችን ላይ አንዴ ከተሰራ በኋላ ከ2 እስከ 3 ወር ባለ ጊዜ ውስጥ በጣም ከፍተኛ የሆነ ለውጥ ያመጣል። ምክንያቱም የመዳን process ኡ ወይም የመዳን ሂደቱ ቀጣይነት አለው። ነገር ግን አንዳንድ ጥናቶች እስከ 2 ዓመት ድረስ በደንብ ቆንጆ ቅርጽ ወይም ደግሞ የአማረ ቅርጽ እንደሚይዝ ጥናቶች ያሳያሉ። በነገራችን ላይ የ lip reduction ወይም ደግሞ ከንፈርን መቀነስ ቀዶ ሕክምና በቀላሉ እዛው ላይ በሚወጋ ማደንዘዣ በ20 እስከ 40 ደቂቃ ባለ ጊዜ ውስጥ አንደኛውን የከንፈር መጠን መቀነስ ወይም ደግሞ ማስተካከል ይቻላል። ሁለቱን ለሚያሰራ ሰው ከ40 እስከ 80 ደቂቃ ባለ ጊዜ ውስጥ ይህንን procedure ወይም ደግሞ ይህንን ቀዶ ሕክምና ማከናወን ይችላሉ። በፊት የምንሰራቸው እነዚህ lip reduction procedure ኦች ቀጥታ የሆነ የከንፈርን መጠን የመቀነስ ቀዶ ሕክምና ነበረ። ይሄ horizontal incision በመጠቀም የምንሰራቸው ቴክኒኮች ነበሩ። አሁን ግን የተለያዩ bikini top፣ bikini bottom ብለን የምንጠራቸው የቅርጽ የማስያዝ ሁኔታዎች አሁን አሁን እየተለመዱ ናቸው። እኛም ከምንሰራቸው ቀዶ ሕክምናዎች መካከል ይሄ bikini top እና bikini bottom ይጠቀሳል። በተለይ ይሄ በጣም ቆንጆ ቅርጽ በመስጠት እንደዚሁም ደግሞ በተለይ ለሴቶች ከንፈር በጣም የሴቶችን ከንፈር የሚያስውብ ቅርጽ የሚሰጥ ቀዶ ሕክምና ነው። ይሄንን ቀዶ ሕክምና ሰዎች ከተሰሩ በኋላ ሙሉ ለሙሉ በሚባል ደረጃ ቆንጆ recovery በሳምንት ውስጥ ወይም ደግሞ በ10 ቀን ውስጥ ቆንጆ የሆነ የመዳን ሂደት ውስጥ ይሆናሉ። ሙሉ ለሙሉ በዚህ ቀናቶች ውስጥ ክሮቹን ከከንፈሮቻቸው ላይ እናስወግዳለን። ምንም አይነት ጠባሳ እንዳይታይ በጣም በጥንቃቄ ነው የሚሰራው። እንደዚሁም ደግሞ ከንፈር በባህሪው ከፍተኛ የሆነ የጠባሳ የመያዝ ባህሪ የለውም። ይሄም ከንፈር ላይ የሚሰሩ ቀዶ ሕክምናዎች በጣም ቀላል እንዲሆኑ፣ በጣም ብዙም ውስብስብ እንዳይሆኑ ያደርጋል። የከንፈር ቀዶ ሕክምና የራሱ risk ኦች ወይም ደግሞ ውስብስብ የጤና ችግሮች ሊኖሩት ይችላሉ። በአብዛኛው ግን minor የምንላቸው ወይም ደግሞ በጣም ብዙ ችግር የማይፈጥሩ አይነት complication ኖች ናቸው። በተለይ እነዚህ complication ኖች ጠባሳውን እንዳይጨምሩ በጣም ጥንቃቄ ማድረግ ያስፈልጋል። በተለይ ቀዶ ሕክምና ከተደረገ በኋላ ሰዎች ምንም አይነት አደጋ ወይም ደግሞ ምንም አይነት ንክኪ፣ ምንም አይነት የሚቀቡ ከንፈር ላይ የተለያዩ ኬሚካሎች ከማድረግ መቆጠብ ያስፈልጋቸዋል። ምክንያቱም እነዚህ ቅድም እንዳልኳችሁ የከንፈር የመዳን ሂደት በጣም ለረጅም ጊዜ ራሱን define እያደረገ redefine እያደረገ ይቀጥላል። በአብዛኛው ቅድም እንዳልኳችሁ ከ2 እስከ 3 ወር ባለ ጊዜ ውስጥ በጥሩ ሁኔታ ይድናል። ነገር ግን ቅድም እንዳልኳችሁ ኢንፌክሽን እንዳይፈጠር፣ ከአደጋ ጋር በተያያዘ ደግሞ መልሶ የማበጥ ጠባሳ የመስራት ችግር እንዳይመጣ ከእናንተ በጣም ጥንቃቄ ይፈልጋል። ይሄ ቀዶ ሕክምና በጣም precise በሆነ ወይም ደግሞ ምንም አይነት ስህተት ሳይፈጠር መሰራት ያለበት የሕክምና አይነት ነው። ይህንን ሕክምና በተለይ ምንም አይነት ስህተት ካልተፈጠረ ቆንጆ የሆነ ሰዎች የሚወዱት ለውጥን ያመጣል። ስለዚህ በእኛም በኩል ወይም ደግሞ እኛም ስንሰራ በጣም በጥንቃቄ comfortable ሆናችሁ ማደንዘዣ እዛው ቦታ ላይ ተወግታችሁ እንደዚሁም ደግሞ ከመሰራቱ በፊት በ marker ወይም ደግሞ በእስክሪብቶ በደንብ በምትፈልጉት ወይም ደግሞ ለእናንተ በሚመጥን የከንፈር proportion ወይም ደግሞ ከፊታችሁ ቅርጽ ጋር በሚሄድ መልኩ እናሳያችኋለን። ከዛ በኋላ ወደ ቀዶ ሕክምናው እንገባለን ማለት ነው። ቅድም እንዳልኳችሁ lip reduction የሚያስገኛቸው ወይም ደግሞ በጣም refine እንዲሆን የፊታችሁ ገጽታ የሚያደርግ ነው። በተለይ የፊታችሁን proportion በማስተካከል እንደዚሁም ደግሞ አጠቃላይ የፊታችሁን ገጽታ በማሳመር እንደዚሁም ደግሞ የከንፈራችሁን ውፍረት ወይም ደግሞ thickness ኡን በመቀነስ የተሻለ ውጤት ማስገኘት የሚያስችል የሕክምና አማራጭ ነው። ብዙ ሰዎች ይህንን ሕክምና የሚወሰዱ ሌሎች መድኃኒቶች ወይም ደግሞ ትልልቅ ማደንዘዣዎች አሉ ብለው ያስባሉ። ነገር ግን ቅድም እንዳልኳችሁ ቀጥታ ከንፈራችሁ ላይ በሚወጋ ማደንዘዣ የሚሰራ የሕክምና አይነት ነው። ይሄ በተለይ ከንፈርን ማሰራት ወይም ደግሞ reduction ማሰራት የወጣት ከንፈር እንዲኖራችሁ፣ ሲታይ በጣም እንዲያምር፣ እንዲሁም ደግሞ ከፊታችሁ ጋር harmony ያለው፣ እንዲሁም ደግሞ ሌሎች ችግሮችን address የሚያደርግ፣ ቅድም እንዳልኳችሁ asymmetry ሊሆን ይችላል። በአንድ በኩል ከንፈራችሁ በተለያየ ምክንያት እብጠት ወይም ደግሞ ንግግር ላይ ሌሎች ቃላቶችን የማስገደፍ ሁኔታዎች የሚፈጥር ሊሆን ይችላል። እነዚህን ሁሉ የሚያስተካክል ነው። ስለዚህ የከንፈር ቀዶ ሕክምና ወይም ደግሞ lip reduction ለማድረግ የምትፈልጉ ሰዎች ማወቅ ያለባችሁ ነገሮች የመጀመሪያው ማደንዘዣው ምን አይነት ነው? ቅድም እንዳልኳችሁ በጣም ቀላል፣ እዛው ቦታ ላይ የሚወጋ፣ እንደዚሁም ደግሞ የ recovery ጊዜ ወይም ደግሞ የማገገሚያው ጊዜ በጣም አጭር፣ እንዲሁም የቀዶ ሕክምናው አይነት ምንም አይነት እብጠት፣ ውስብስብ የጤና ችግር የማያስከትል እንደሆነ ማወቅ ይኖርባችኋል።